Of course, I have capacity. If you see, 2 seconds is really nothing.
ሮጠው ካሸነፉት ጀግኖች በላይ ውድድሩን የተመለከቱት አይረሱትም። መንፈስን ያሸፈተ፣ ደም የሚያሞቅ፣ ልብንም በሐሴት የሞላ፣ ቃላቶች ብቻቸው ሊገልጹትም የማይቻላቸው እጅግ የጠነከረ የፍቅር ኅብርም የቀመረው የኢትዮጵያውያን ጀግኖች ብቻ ታሪክ። ኦሎምፒክን የጀመረችው አቴንስ ሌላ ኦሎምፒክ ከ100 ዓመታት በኋላ ደግሳለች። ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ስለሺ ስህን። የትሪቡን ስፖርት አድማጮች፣ እውነት ይህ የምናነሳው ክስተት አንድ ሩጫ ብቻ ነውን?
The Emperor is beaten. We're going to have a new king from Ethiopia. Here he comes, Kenenisa Bekele.
አረንጓዴው ጎርፍ አቴንስ 10,000 ሜትር ላይ እጅግ በውጤት ያቆጠቆጡትን ኢትዮጵያውያን ሯጮች አሰልፏል። በአትላንታና ሲድኒ ሁለት ተከታታይ ወርቆችን ያመጣው የፕላኔታችን የማይደገም ሯጭ ኃይሌ ገብረስላሴ ከጉዳት ጋር ለሶስተኛ ክብሩ ገብቷል። የረጅም ርቀት ሩጫ ሌላ ድንቅ ሯጭ፣ የመጨረሻ ዙርን እንዳጭር ርቀት የሚደመድመው ኮከብ ቀነኒሳ በቀለ ያኔ ገና ለመጀመሪያ የኦሎምፒክ ክብሩ ሊፋለም ከኃይሌ ጎን አለ። ሶስተኛው ውጤታማ ሯጭ ስለሺ ስህን ነው። እነዚህ ሶስት ሯጮች እንደተለመደው የሚሊዮኖች ኢትዮጵያውያንን አደራ ተሸክመው ወደ አቴንስ ኦሎምፒክ ስታዲየም የ10,000 ሜትር ፍጻሜ ገብተዋል። በቦኒፋስ ኪፕሮፕ የሚመራው የኬንያ ቡድን፣ ኤርትራዊው ዘረሰናይ ታደሰ ቀጣዩ ግምት ተሰጥቷቸዋል። ኃይሌ ወይስ ቀነኒሳ? ኢትዮጵያውያንን ማን ነጥብ ያስጥላል? 23 ዙር የሚፈጀው የሩጫ ፉክክር ተጀመረ።
One of the greatest and most influential races took place at the World Track and Field Championships in Paris, France.
Don't prepare well, tactics, nothing.
In the finals of the 10,000 meters, a 21-year-old Kenenisa Bekele took to the track to battle against the legendary Haile Gebrselassie.
Just look at him go down the back straight. And
ፓሪስ የዓለም ሻምፒዮና ላይ እንደሆነው ኃይሌ፣ ቀነኒሳና ስለሺ የዚህ ኦሎምፒክ ወርቅ፣ ብርና ነሐስ ሜዳሊያዎች ማንም ይቅደም ማን ሶስቱም ወደ ኢትዮጵያ እንዲመጣ መክረዋል። እንደተጀመረም የውድድሩን ዙሮች ማክረር ጀመሩ። እንደታሰበውም ከ24ቱ ሯጮች አምስት ብቻ ቀሩ። ሶስቱ ኢትዮጵያውያን ኃይሌ፣ ቀነኒሳና ስለሺ፣ ዘረሰናይና ቦኒፋስ ኪፕሮፕ ኢትዮጵያውያን ፍጹም የውድድሩን እንቅስቃሴ ፍጥነት ይቆጣጠሩት ጀመር። ድንገት ግን ውድድሩ ወደ መጨረሻው ዙሮች ሲቃረብ ቀነኒሳና ስለሺ የኃይሌን ትንፋሽ በቅርብ ርቀት መስማት ተሳናቸው። ያኔ እኛ ሁሌም ስናየው የደስታ እንባ እንዲተናነቀን የሚያደርገንን፣ ሌሎች ደግሞ የኢትዮጵያዊነት ወንድማማችነትን ታላቅነት እንዲመሰክሩ ያስገድዳቸውን ነገር ተመለከትን።
መርቆ ሸኝቶን አገር አስይዞ ሰንደቅ ዓላማ።
The Emperor is beaten. We're going to have a new king from Ethiopia. Here he comes, Kenenisa Bekele.
ቁጥር 652 እና ቁጥር 672 አረንጓዴ፣ ቢጫ ቀዩን መለያ የለበሱት ሁለቱ ጀግና ሯጮች ቀነኒሳና ስለሺ በታላቅ የኦሎምፒክ ውድድር ላይ አርአያችንን ጀግናችንን ትተን እንዴት እንሄዳለን አሉ። መውደቅን፣ መጠለፍን፣ በሌሎችም መቀደምን ሳይሰጉ በግማሽ ልባቸው የሀገራቸውን አደራ ለመቀጠል ይሮጣሉ። በግማሽ ልባቸው አንገታቸው እስኪሰበር ድረስ ኃይሌን ዞረው ይፈልጋሉ። ኃይሌ ድሉ ከሀገሩ እጆች እንዳያመልጥ እሱን ትተው የአሸናፊነትን መስመር እንዲረግጡ ይፈልጋል። እውነት ይህ ለኢትዮጵያውያን አንድ ሩጫ ብቻ ነውን? ከኦሳካ የዓለም ሻምፒዮና ጀምሮ ኢትዮጵያ 10,000 ሜትር ሀያል ሀገር እንድትሆን ያስቻሏት ቀነኒሳ በቀለና ስለሺ ስህን ኃይሌን ይዘው ለመውጣት ያደረጉት ሙከራ አልተሳካም። ቦኒፋስ ኪፕሮፕ ይመራል። እነሱ መሃል ላይ ሆነው የቀረውን እግራቸውን፣ ወንድማቸውን፣ ጀግናቸውን ለመሳብ ይታገላሉ። ኃይሌ መምጣት አልቻለም። ቀጣዩ ቃል ኪዳን ግን የባንዲራው፣ የሀገራቸውና የሕዝባቸው ነው።
And just like the previous year, he was once again set to battle against his fellow teammate, Haile Gebrselassie.
ከባንዲራው ነው እዮሃ ቃል ኪዳናችን፣ እዮሃ አታፍርም በኛ።
With an unforgettable sprint finish over the final lap, Bekele won the gold medal with ease, finishing in a new Olympic record time.
አሁን ጊዜው ደረሰ። ዘመን የሚሻገረው ሩጫ፣ ዘመን ተሻጋሪዎቹ የኢትዮጵያ አረንጓዴ ጎርፍ ጀግኖች ቀነኒሳ በቀለና ስለሺ ስህን የሚሰኙ ምርጥ የኢትዮጵያ ልጆች እንደ አቦ ሸማኔ ወደፊት መስፈንጠር ጀመሩ። 23ቱ ዙር እየተገባደደ ነው። የመጨረሻው ደወልም ድምፅ ተሰምቷል። የሚገርም ተአምር እንጂ ምን ብሎ መግለጽ ይቻላል? እነዚያ ኃይሌን ፍለጋ ወደ ኋላ የተጠመዘዙ አንገቶችና የተቆላለፉ እግሮች ወደፊት ሮጠው ደግሞ ተአምር ሰሩ። የኦሎምፒክ ሪከርድ ተሰበረ። አንበሳው ቀነኒሳ በቀለ በ27 ደቂቃ 05.10 ሰከንድ ወርቅ ለኢትዮጵያ። ስለሺ ስህን ሌላኛው ታሪክ ሰሪ 27 ደቂቃ 09.39 ሰከንድ ሁለተኛ፣ ዘረሰናይ ሶስተኛ፣ ቦኒፋስ ኪፕሮፕ አራተኛ፣ ከጉዳቱ ጋር ይታገል የነበረው ኃይሌ አምስተኛ።
This is a brilliant, brilliant run. It's going to be gold for Ethiopia. It goes to the young man. It goes to the youngster. It goes to Bekele. What a race.
አቴንስ ኦሎምፒክ ስታዲየም ላይ ታዳሚው ሙሉን ከመቀመጫው ተነስቶ ለአረንጓዴው ጎርፍ ጀግኖች ያጨበጭባል። በብዙ ሺህ ኪሎ ሜትሮች ርቀት የምስራቅ አፍሪካዊቱ ሀገር ኢትዮጵያ ሚሊዮኖች ልጆች ደግሞ ፊታቸው ላይ ህብር በወለደው አሸናፊነት የተቀሰቀሰ የድል እንባ ይፈሳሉ። ሦስቱ አትሌቶች ተቃቀፉ። እጅግ የምናከብረው የሚያከብሩትን የኢትዮጵያውያን ሰንደቅ ዓላማ ለብሰው አሁን ጊዜው የእልልታ ሆነ።
But that's
ጉሮ ሸባ እዮሃ ታሪክ ሰራችሁ።
That's what makes the 2003 World Championships so remarkable.
ኮሜንታተሮች የኃይሌን፣ የቀነኒሳን፣ የስለሺን የድል ዙር victory lap ተከትለው ስላሳዩት ህብር፣ መተሳሰብ፣ ስለ ኢትዮጵያን እጅግ አስገራሚ ሯጭነት ማውራታቸውን ቀጥለዋል። ከመጨረሻው የአሸናፊነት መስመር መረገጥ በላይ እርስ በርስ የተፈላለጉበት ትዕይንት ለኢትዮጵያውያን፣ ለዓለም የማይዘነጋ ምስል ትቶ አልፏል።
It's a brilliant, brilliant run. It's going to be gold for Ethiopia. It goes to the young man. It goes to the youngster. It goes to Bekele.
አዲሱ የኢትዮጵያን የኦሎምፒክ ሻምፒዮን፣ የሀገር አቋራጭም የትራክ ሩጫ ማስደማሚ ሯጭ ቀነኒሳ በቀለ፣ ስለሺ ስህን፣ ኃይሌ ገብረስላሴ ታሪክ ሰሩ። አንበሳውም ንጉሱም ቀዳሚውም ተተኪውም ሁሉም አሸናፊዎች።
እልል በል ያገሬ ጎበዝ ለልብዬ ውለታ።
ህመም የሚፈውስ ሩጫ፣ ህብር፣ ወንድማማችነት፣ ስለ ሀገርና ሕዝብ የማሰብ ውጤት አሸናፊነት። ይህንን ታላቅ ክስተት እንዴት በሜዳሊያ መተመን ይቻላል? ይህንን አርአያነትስ የአንድ ርቀት ሩጫ ብቻ አድርጎ እንዴት ማሰብ ይቻላል? ዛሬስ ቢሆን እንዴት የደስታን ሲቃ ማቆም ይቻላል? እውነት ይሄ የአንድ ርቀት ሩጫ ታሪክ ብቻ ነውን? ትሪቡን ትውስታ፣ አቴንስ 10,000 ሜትር። በአማሩ ኪነጥበባዊ ቃላትና በጥዑም ዜማው ድምፃዊ ቴዎድሮስ ካሳሁን እንደገለጸው ታሪክ ተሰራ ብሎ ማለፍ ሳይሻል አይቀርም።
Just look at him go down the back straight. And Ian, what a
For Ethiopia, Sihine will take the bronze. A 1, 2, 3 for the greatest running nation.
Of course, I have capacity. If you see, 2 seconds is really nothing.